ማለት ነው። ከዛ እሱ ጋር እየኖርን እያለ ሁለት ልጆች ወለድን። በመካከል ያው እዚሁ ስለሆነ የተገናኘ ነው። ኢትዮጵያ አልሄድኩም እኔ ቤተሰቦቹን ምናምን አላውቅም። ያው ግን በቤተሰብ ነው የተጋባ ነው ማለት ነው። ከዛ በኋላ እኔ እና እሱ እዚሁ እየኖርን እያለ መካከል ላይ የሆነች ልጅ አስተዋወቀኝ፣ ዘመድ ናት ብሎ ማለት ነው። ዘመድ ናት ቤተሰብ ጠይቃት ምናምን አደራ ብሎኛል ምናምን ብሎ ቤት ይዟት መጣ። ተዋወቅን እኔና ልጅቷ ማለት ነው። በዛው አጋጣሚ እንደዚሁ እያልን ልጅቷ ከቤት ቆመች ቀረች፣ ከኛ ጋር አትመጣም ብዙ ጊዜ ማለት ነው። በዛው አጋጣሚ በዚሁ እያልን እየኖርን እያለ ምንና ነው ሰዓዳ የጠፋችው ምናምን እያልኩ ሳወራው ምን ትሆናለች ምናምን ይለኛል እሱ። እሱ እንደዛ ሲለኝ ስደውላትም ስልኬን አታነሳም። በመካከል ላይ እኔና እሱ እንደዚሁ ዝም ብለን ስንጣላ ምናምን ስንረባበሽ ቤት ውስጥ ሰላም ስናጣ ያው ነገርኩት። ለምንድን ነው ሰዓዳን ስልክሽን አንሺልኝ በላት ምናምን እያልኩ ማለት ነው። እሱ ብዙ ጊዜ ስራ ቦታ ነኝ ምናምን እያለ ይወጣል ከቤት ያድራል ውጭ። እኔም ያው ልጆቹን ቤት ሌላ ሰው ስለሌለኝ ሌላ ምንም አማራጭ የለኝም። እዚህ ዱባይ ውስጥ ደግሞ የማውቀው እሷን ብቻ ነበረ። መካከል ላይ መጣች፣ ይዟት መጣ። የሆነ ሰዓት ላይ መጣ። ስልኬ ተበላሽቶ ነው እንደዚህ አሞኝ ነው ምናምን ብላ ነገረችኝ። እኔም ምንም ያልኳት ነገር የለኝም። Okay ችግር የለውም ምናምን አልኳት። እኔ እና እሱ የምንጣላበትን መንስኤውን ምናምን ነገርኳት። ከዛ በኋላ ሰላም ይፈጠራል አይዞሽ ምናምን እያለ ልክ እንደ እህት ቀረበችኝ። በኋላ ላይ አርግዛለች እና እርጉዝ ናት ቆየች። ከዛም በኋላ ደግሞ ካመጣት በኋላ ጠፋች። በመካከል ስትጠፋ እኔም ደወልኩላትኝና ደወልኩላት አሞኛል ትንሽ አልመጣሁም ወደ እናንተ ጋር ምናምን ስትለኝ okay እሺ ምንም ችግር የለውም ልምጣና ልይሽ ምናምን ስላት አይ አንቺ ልጆቹ ጋር አይመችሽም አይመችሽም ምናምን ስትለኝ ዝም ብዬ ቀረሁኝ። እሱም ጋር ያው ሰላም ነን ቤት። በኋላ ላይ እርጉዝ ናትና ቀኗ ደርሷል፣ ቤተሰብ ደግሞ አደራ ብሎኛል ምናምን አለኝ እሱ ማለት ነው። ማን ነው ባሏንም አላስተዋወቀችም፣ ከማን ያረገዘችው ምናምን ስለው ትቷት ሄዷል፣ ያስረገዛት ልጅ ጋር ተጣልታለች ምናምን አለችኝ ማለት አለኝ እሱ። እንደዚህ ሲለኝ እሺ ብዬ ዝም አልኩኝ። እሷም በዛው ጠፋች። መካከል ላይ አሁን የእሱን ስልክ እንደዚህ ዝም ብዬ ስፈትሽ ምናምን ከሱ ነው የወለደችው ማለት ነው። እሱ አሁን እኔ እንደማውቅ አያውቅም። ስልኩ ላይ ነው መረጃውን ይሄንን ያገኘሁት ማለት ነው። አይዞሽ ከጎንሽ ነኝ፣ ይወለድ ችግር የለውም፣ ከሰማችም ካወቀች በኋላ ላይ የሚስተካከለውን ነገር አስተካከላለሁኝ፣ ካልፈለገች ደግሞ እፈታታለሁ ምናምን ብሎ ጽፎላት አገኘሁኝ ለሷ ማለት ነው ስልኩ ላይ። አሁን ይህንን ነገር እኔ እንደማውቅ እሱ አያውቅም። እኔ እንደማውቅ አያውቅም። ያየሁት ስልኩ ላይ እሱ ስልክ ላይ ስለሆነ እኔ እንደማውቅበትም አያውቅም ጭራሹንም። አልነገርኩትም፣ አልጠየቅኩትም። እሷም ጋራ ስደውልላት ሰላም ነኝ ምናምን ትለኛለች። ነይ ቶሎ ምናምን ስላትም እሺ አትልም። አሞኛል ምናምን ሩቅ ቦታ ነው ቤት የተከራየሁት ነው የምትለኝ። እሱ አሁን እኔ እንደማውቅ በፍጹም አያውቅም እሱ። ስለዚህ አሁን ምን ማድረግ አለብኝ? እስኪ አንቺ የምትይ ነገር ካለሽ አሁን እሱ ጋር እሱን እንደዚሁ ልንገረው ወይንስ ምን ላድርግ?
አሁን እሱ እዚህ ጋር
አሁን ላይ ራሴን ችዬ እንኳን መሄድ አልችልም፣ ልጆች ስላሉ እ
አሁን እሱ ይሄንን live ሊሰማ አይችልም ወይ? አያውቅም አልሽ፣ አያውቅም አልሽ። ባልሽ
የለም እረፍት ሄዷል እሱ ኢትዮጵያ። አሁን ላይ እረፍት ሄዷል። ኢትዮጵያ ነው ያለው።
እሷ ምንሽ ናት? ለአንቺ ምን ልታደርግ ነው አንቺ ቤት የመጣችው? በመሀል ልጄ ጠርቶኝ ሄዶ አልሰማሁ ነበር። ምንሽ ነው?
እሱ ዘመዴ ናት ብሎ አመጣት ቤት፣ ዘመድ ናት ብሎ አመጣት እኔ ቤት ማለት ነው። እሷ እኮ ሌላ ቦታ ነው ተከራይታ የምትኖረው እኮ ሌላ ቦታ ነው። መካከል ላይ ዘመድ ናት ቤተሰብ አደራ ብሎኛል ጠይቃት ብሎኛል ብሎ እቤት አመጣት እኔ ጋር ማለት ነው። ከዛ በኋላ ያው እሱም ጋር ይገናኛሉ፣ በውጭ ይገናኛሉ። እኔ ደግሞ ዘመድ እንደሆነች ነው የማውቀው። እንደነገርኩሽ ኢትዮጵያ ላይ አይደለም የተዋወቅ ነው። እሱ ጋርም እዚህ ስለሆነ የማውቀው እሱን፣ እኔ ደግሞ አገሬ መሄድ እንትን የለኝም፣ አልሄድኩም።
ኢትዮጵያ። ስለዚህ ልጅቷ ዘመድ እንደሆነች ነው የማውቀው። አሁን ልጆቹን ይዤ ተቀምጫለሁ።
አንቺ ኢቃማ የለሽም?
የለኝም።
ሁለት ልጆች ነው ያሉሽ?
አዎ ሁለት።
ስንት አመት እና ስንት አመት?
አንድ ወንዱ ልጅ 6 አመቱ ነው። ትንሿ 2 አመቷ ነው አሁን።
ስለዚህ አንቺ ኢቃማ ከሌለሽ ልጆችም ኢቃማ የላቸውም። ትልቁ የ6 አመቱ አይማርም ማለት ነው።
አዎ።
ለምን ሀገር ቤት አትገቢም? ልጆችሽ የ6 አመት ልጅ ትምህርት ቤት ሳይገባ እስካሁን አያሳዝንሽም? ማለት እኔ እናትና አባት ላይ አይደለም focus የማደርገው፣ ልጆች ላይ ነው። ልጁ የ6 ዓመት ልጅ ማለት በዚህ ሰዓት grade 1 ነበር። 4 ዓመት KG 1፣ 5 ዓመት KG 2፣ 6 ዓመት ላይ grade 1 መግባት ነበረበት። የልጅሽ future ነው የሚያሳስበኝ፣ የልጅሽ ወደፊት ህይወት። ወንድ ይምጣ ይቅር፣ ባልሽ የሄደ ቀረ የራሱ ጉዳይ አይደለም። አንድ ለምን 50 ሴት አያገባም? ዋናው ግን ልጅሽ ላይ focus ማድረግ አለብሽ። የ6 ዓመት ልጅ ትምህርት እስካሁን ድረስ ሳይጀምር ህይወቱ እየተበላሸ ነው። አሁን ኢትዮጵያ ገብቶ በ6 ዓመቱ KG 1 ሊገባ ነው ማለት ነው። በ4 ዓመቱ መግባት የነበረበት ነበር እና እሱን ትተሽ እጅሽን ሰተሽ ልጆችሽን ይዘሽ ሀገርሽ ገብተሽ ልጆችሽን ትምህርት አስተምሪ። እሱ እንደፈለገ ይሁን፣ እርግፍ አድርገሽ ታይው እሱንና ይሄ
አሁን ልጆችን ይዤ ለመግባት አሁን ማለት እሱ ይህን ነገር እኔ እንደማውቅ ይወቅ ነው ስለ ቤተሰብ ደውዬ ልናገር። አሁን እሱ ኢትዮጵያ ስለሆነ ያለው እረፍት ስለሄደ ይህንን ነገር ለቤተሰብም አላወራሁም።
እሺ እኮ አንቺ እኮ ያልተናገርሽው እኮ እሱን ላለማጣት ፈርተሽ እኮ ነው። እየዋለገ እንደሆነ እያወቅሽም ብቻ ይቅርታ አድርገሽለትም አብረሽው ልትኖሪ ያሰበሽ ነው። ለምን? ኢቃማ ስለሌለሽ በቃ ኢቃማ አለመኖር አቅም አሳጥቶሽ። ኢቃማ ኖረ አልኖረ ኢቃማ የጀነት መግቢያ የገነት መግቢያ ቁልፍ አይደለም። ኢቃማ ከሌለሽ ልጆችን ሰብስበሽ ሀገርሽ ገብተሽ ልጆችሽን ማስተማር ትችያለሽ፣ የሆነ ነገር እየሰራሽ። ስለሱ እርሺ፣ እሱን ከነመፈጠሩ ረስተሽው አንቺ አሁን ማሰብ ያለብሽ ስለ ልጆች ነው። አሁን እኔ ልጆቼን እንዴት ላድርጋቸው? ልጄ 6 ዓመቱ ትምህርት ሳይጀምር እና ነገ ልጆችሽ እንዳይወቅሱሽ፣ ነገ ልጅሽ ለምን ከእድሜ እኩዮቼ እኩል ትምህርት አልጀመርኩም ብሎ ልጅሽ ሲያድግ እንዳይወቅስሽ አሁኑኑ ሀገርሽ ገብተሽ ልጆችሽን ትምህርት አስጀምሪ። እሱን ንገሪው በቃ። ማስረጃ ከሌለሽ ክርክር ውስጥ ጭቅጭቅ ውስጥ ከምትገቢ እርግፍ አድርገሽ መተው። እኔ እንጃ፣ እኔ በአንቺ ቦታ ብሆን አሁኑኑ እጄን ሰጥቼ ልጆቼን ይዤ ገብቼ ተቀጥሬ እየሰራው ልጆቼን የመንግስት እያስተማርኩ ልጆቼን አስተምራለሁ። ምክንያቱም ለልጆቻችን መስጠት ያለብን ዋናውና ትልቁ ነገር ትምህርትና ትምህርት ነው። ትምህርት ካልተማሩ ልጆች እንስሳ ማለት ናቸው። መብላትና መጠጣት ብቻ ከሆነ፣ ትምህርት ቤት ማይሄዱ ከሆነ ልጆቻችን። ስለዚህ እኛ ስለ ልጆቻችን ኃላፊነት ሊሰማን ይገባል። ከፈለገ ደግሞ እሱ አንቺ ደግሞ መክሰስ ደግሞ ከፈለግሽ ህጋዊ ባልሽ ከሆነ እዚህ ሀገር ከተፈራረማችሁ እሱ ውጭ ጉዳይ ማህተም አስመትተሽ አጽድቀሽ ኢትዮጵያ ሴቶች ጉዳይ ሄደሽ ከሰሽ ለልጆችሽ ተቆራጥ እንዲያደርግ ማድረግ ትችያለሽ። ገባሽ?
ምክንያቱም እኔ አሁን እለቱን አሁን ልጆችን አሁን ይዤ ብገባ አስቢ፣ ኢትዮጵያ ላይ አሁን ከባድ ነው የሚሆንብኝ። ገባሽ?
እሺ ከባድ እንዳይሆንብሽ እዚህ ልጆችሽ ሳይማሩ እየበሉ እየጠጡ ብቻ ይኑሩ። እንደዛ ነው ሀሳብሽ? እንደዛ ይሻላል። የሚሆንሽን የምታውቂው አንቺ ነሽ። እኔ በአንቺ ቦታ ብሆን ይሄ አንቺን እንዲያድርጊ ማለት አልችልም። እኔ ግን በአንቺ ቦታ ብሆን በነቃው ሰዓት፣ ከእንቅልፌ በነቃው በባነንኩ ሰዓት ቶሎ ብዬ ልጆቼን ሰብስቤ ሀገሬ ገብቼ ተቀጥሬም ቢሆን ሰው ቤት እየሰራው ልጆቼን አስተምራለሁ። እኔ በአንቺ ቦታ ብሆን፣ አንቺ ደግሞ ይበጀኛል ይሆነኛል የምትይውን ያዢ። ገብቶሻል? ምክንያቱም የሚያሳስበኝ እኔ የባል ጉዳይ ሳይሆን የሚያሳስበኝ የልጆቼ፣ አንዴ ከወለድኩ በኋላ የሚያሳስበኝ የልጆቼ ጉዳይ ነው። 6 ዓመቱ ነው ልጅሽ፣ ትምህርት grade 1 መግባት ነበረበት። KG 1 እና KG 2 it's okay፣ grade 1 ግን መጀመር ነበረበት እና ጥሬ ቆርጥመሽም ቢሆን ጉሊት ሽንኩርትና ድንች ቸርችረሽም ቢሆን ልጆችሽን አስተምሪ እባክሽ። ልጆች መማር አለባቸው እና ስለሱ ያመነሽ ይመንሽ ያላመነሽ አይመንሽ ንገሪያቸው። እንደባለገ ሌላ ሴት ላይሽ ላይ ደርቦ እንዳስወለደ ለቤተሰብም ተናገሪ፣ ለእሱ ቤተሰብም ተናገሪ። ያመነሽ ይመንሽ፣ ያላመነሽ ገደል ይግባ። አንቺ አላማሽ አንድና አንድ መሆን ያለበት ልጆችሽን ማዳን ነው፣ ልጆችሽን ማስተማር ነው። እንዴ ልጅ እስከ 6 ዓመት ትምህርት ቤት ሳይጀምር ሀራም። ነገ እኮ ይወቅስሻል ልጅሽ። ነገ አብሯቸው የሚማሩት ልጆች ሁሉ በእድሜ ከሱ የሚያንሱ ሲሆኑ mood ሲይዙበት እኮ ለምን እናቴ በጊዜ ትምህርት አላስጀመረችኝም ብሎ እኮ ነገ ይወቅስሻል። እና አሁን ስለ ባልሽ ሳይሆን ስለ ልጅሽ አስቢ እና ልጅሽ ላይ focus አድርጊ። እኔ ባንቺ ቦታ ብሆን ያንን ነው የማደርገው። እኔ የምልሽ ህጋዊ ጋብቻ አላችሁ? ተፈራርማችኋል? እዚህ ኤምባሲ?
እሺ።
ህጋዊ ጋብቻ አላችሁ? ተፈራርማችኋል?
አዎ። የጋብቻ ወረቀት አዎ አለኝ።
ሀቢባ እሷ እኮ ስለ ልጆቹ መማር ተጨንቃ አልመጣችም። ስለ እሱ መሄድና መምጣት ነው ፍትህ ፈልጋ የመጣችው። ውዴ ተሚ ዳክሜሳ፣ አንቺ ወይም አንተ የምታስበው ስለ ወንድ ወይም ስለ ሴት መሄድና መምጣት ከሆነ እኔ ደግሞ important things in my life ልጆቼ ስለሆኑ የባል መሄድና መምጣት ሳይሆን የሚያሳስበኝ የልጆቼ መማርና አለመማር ነው። ገባሽ ወይም ገባክ? ስለዚህ important የምለውን ነገር ነው እንጂ ማስተምረው የምናገረው አንተ ወይም አንቺ important የምትለውን ነገር አይደለም። አንተ ወይም አንቺ የባል ወይም የሚስት መሄድና መምጣት ከሆነ የሚያሳስብሽ ቤትሽን live ከፍተሽ ባሎቻችሁ ላይ ካሜራ ግጠሙ፣ ሚስቶቻችሁ ላይ ካሜራ ግጠሙ እያልሽ አስተምሪ ወይም እያልክ አስተምሪ። እኔ የማምንበትን ነው የምናገረው የማስተላልፈው። እኛ ሴቶች ከወለድን በኋላ የባል ነገር ሳይሆን ሊያስጨንቀን የሚገባው የልጆቻችን ነገር፣ ሳይፈልጉ ወደዚህ ምድር ያመጣናቸው ልጆቻችን ሊያሳስቡን ይገባል። እኔ እንደ እናት ስለ ልጆች ነው የሚያሳስበኝ፣ ስለ ወንድ አይደለም። እኔ በእሷ ቦታ ብሆን የማደርገውን ነው።
አሁን ራሱ በዚህ ትከታተለኛለች እሷን ቲክቶክ ላይ ማለት ነው።
እሷ ማወቅሽን ካወቀች እንዴት አልነገረችውም ታዲያ?
አሁን አሁን ነው የምልሽ ማለት እኔ ቲክቶኳን አውቀዋለሁኝ።
ምን አልሽ? ቀይ እየበራ እኮ ነው።
ቲክቶኳን አውቀዋለሁኝ ማለት አሁን አሁን ታየዋለች፣ እርግጠኛ ነኝ ትነግረዋለች።
እኮ ግን እሷ ማለት ነው እስከ ዛሬ ድረስ እንደምታቂ እንዳወቅሽ ካወቀች እንዴት አልነገረችው ለሱ? ይህን ነግራው እኮ እሱ አውቆ ይሆናል ያልጠየቀሽ። ይህን እኮ ያውቅ ይሆናል ማወቅሽን ከራሷ ይምጣ ብሎ ይሆናል። ራሷ ተጠይቀኝ።
እስከ ዛሬማ እሷ አታውቅም፣ ምክንያቱም አልነገርኳት።
حبيبتي ባትነግሪያትም እንደባነንሽ ታውቃለች። ለመሰለሽ እሱ አሁን እሷ ባና ሁለቱም በቃ አውቃም ይሆናል ዝም ያለችው እኔ እንዳልተዋት፣ በቃ ብወልድባትም እኔ እንዳልተዋት አውቃ ይሆናል ያላፋጠጠችኝ ያልጠየቀችኝ ዝም ያለችኝ። እኔ ከምተዋት ኢቃማ የላት ስራ የላት ማኖራት ማበላት ማጠጣት እኔ ስለዚህ እኔ ከምሄድባት አፏን ዘግታ ትኖራለች። ባስወልድሽም አፏን ዘግታ ትኖራለች። ለምን የጻፈላትን message እሷ ብትሰማና አልፈልግም አልኖርም ብትል ችግር የለውም እሷን ፈትቼ አንቺን አገባለሁ ብሏት የለም። ስለዚህ አንቺ ሰምተሽ እስክትጠይቂያቸው ነው የሚጠብቁት። ሰምተሽ ዝም ካልሽ በቃ ፈቃደኛ ናት ማለት ነው። خلاص ምን ታመጣለች? ፈቃደኛ ናት። ምን አቅም አላት? ምን ታረጋለች ብለው ነው። ገባሽ?
እኔ አሁን እሱ እንዲሰማ አሁን አልፈልግም። ገብቶሻል? አሁን እዚህ ጋር እያየዋትኝ ነው ማለት ቲክቶኳን አውቀዋለሁ። ከቻልሽ አስገቢያትና እስኪ የምትለውን ማወቅ እፈልጋለሁ።
ምን ልታደርግልኝ ነው ማስገባት? ምን ልምከርልሽ? አስገብቼ ከሰው ባል ላይ ውረጂ ልበላት? ትግባ የምትሉ አንድ ቁጥር ጻፉ። አትግባ የምትሉ ሁለት ቁጥር። እኔ እናንተን ነው የምሰማው ሁሌ። በርበሬውን ጥብስ አደረኩትና ዘይት አደረኩበት። ትግባ የሚለው በለጠ። እሺ tap tap አድርጉ። Tap tap ኡ 300,000 ሲገባ አስገባላችኋለሁ። Tap tap ኡ 300,000።
መሰለሽ ሀቢባ ማለት ነው። ማለት ከሷ እርግጠኛውን ማግኘት አለብኝ። ምክንያቱም እኔ record ኡን ሰምቻዋለሁ፣ የእሱን record ለሷ ያደረገውን።